ሰላም አሌይኩም ወራህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር አልሐምዱሊላህ። እንሻላ ዛሬ ደግሞ አገር ካገቡ ማለት ነው እዛ ሆናችሁ የምትሰሩትን ስራ እቅድ መንደፍ ስላለባችሁ ነው የማወራችሁ ማለት ነው እንሻላ። ምክንያቱም ዛሬ ወደ ሱቅም ዞር ወር ብዬ ምን ያዋጣል፣ እንዴት ብለው ነው ከዛ መጥተው ስራ እንዴት ብለው ነው አረብ ሀገር የሄዱትም ሌላም ሀገር ያሉት እንዴት ብለው ነው ስራ የሚጀምሩት ምናምን የሚለውን ኢንሻላ አጣርቼ ነው የመጣሁት። ይህ ይጠቅማችኋል። እስከ መጨረሻው ድረስ ተከታተሉ ማለት ነው። ምክንያቱም አረብ ሀገር ሁነን ያው እንግዲህ ሁሉ ነገር ይሄን ብንሰራ ይሄን ብንሰራው ቀልባችን በጣም ስለሚወላውል እና ደግሞ እዚህ መታችሁ ስራ የስራን ልምድ ወይም ደግሞ ምን ልስራ የሚለው ነገር ብዙ ሰዓት ስለሚፈጅባችሁ እዛ ሆናችሁ ማሰብ ያለባችሁን እና ደግሞ እስከ ስንት ብር ይበቃችኋል ወይም ደግሞ መያዝ ያለባችሁ የሚለውን እንደ ምሳሌ ቀረብረብ አድርጌ ኢንሻአላህ አወራችኋለሁ ማለት ነው። በዛ ላይ ደግሞ የእናንተ ምርጫ ነው የሚወስነው ማለት ነው የስራ ሁኔታ። ኢንሻአላህ subscribe ም ስለምታደርጉ በጣም ነው የማመሰግነው ውድ ቤተሰቦቼ። እና ቤተሰቦቼ እንግዲህ አዋጭ ስራ አሁን ላይ እንዴት የተሻለ አዋጭ ነው፣ ወረባቦ ላይ ትንሽ የተሻለ ነው የምንለው ቡቲክ ነው። እንግዲህ ያው ብር ካላችሁ ቢያንስ እንደው እስከ ነጥብ እንኳን ባይሞላ 500,000 እስከ 400,000 ያላችሁ ልጆች ማለት ነው። እንግዲህ ቡቲክ ብትከፍቱ፣ ቡቲክ እንግዲህ ብዙ አይነት አለ፣ የትላልቅ ልብስ አለ፣ የትናንሽ ልብስ አለ የሚለውን ደግሞ ኢንሻአላህ ላብራራላችሁ ነው። እንግዲህ የህፃናቶች ልብሶች ብትከፍቱ ያዋጣል ብዬ ነው የማስበው። ምክንያቱም አንደኛ የ expired አይሆንባችሁም፣ ይበላሻል አትሉም። የህፃናት ልጆች ግን ልብስ መክፈት ከፈለጋችሁ ማለት ነው ጠንክራችሁ አላማ ኑሯችሁ በቃ እኛ የህፃናት ልብስ ነው ሂደን የምንከፍተው ምናምን ካላችሁ ያው መዘጋጀት ያለባችሁ ብር ነው ማለት ነው። እና ደግሞ ወሳኝ መሆን አለባችሁ ማለት ነው። መወላወል የለባችሁም እናንተ ወሳኝ መሆን አለባችሁ ማለት ነው። ውድ ቤተሰብ ያው እንግዲህ ያው አይታይም መሰለኝ ዳመና ስለሆነ ነው። እና በቃ እናንተ መስራት ያለባችሁ ቡቲክ ከሆነ የህፃናት ልጆች በጣም ያዋጣችኋል ብዬ ነው የማስበው። ዞር ወር ብዬ ስላየሁት እኔ ደግሞ ህፃን ልጅ ስላየ ማለት ነው ስላለኝ ማለት ነው። እና አብዛኛውን ጊዜ ለህፃናት ልጅ የሚገዙ ሰዎች በጣም ይበዛሉ ማለት ነው። እና በጣም ሰፊ አቅራቦት የለም፣ የህፃናት ልብሶች የሉም ማለት ነው። እነዚያ የህፃናት ልብሶችን ጫማዎችን ብታመጡ ያዋጣችኋል ማለት ነው ቤተሰቦቼ። እና ኢንሻአላህ ይህንን ይዤላችሁ ነው የመጣሁት። ይሄ በጣም ነው የሚያዋጣችሁ እናንተ ብር ካላችሁ ከጠነከራችሁ ኢንሻአላህ ደግሞ በአንዴ ሱቃችንን መሙላት አለብን ምናምን ማለት የለባችሁም። ቢያንስ ለመጀመሪያ የተወሰነ ብር ካላችሁ እየሰራችሁ ኢንሻአላህ ሱቃችሁን ትሞላላችሁ ማለት ነው ቤተሰብ። እና ኢንሻአላህ እዛ እናንተ ታሰባችሁበት ሱቅ ነው የምሰራው። የኔ የሰው ልጅ የሁሉም ሰው አላማው ይለያያል፣ ምን እንደሚሰራ አላማው ይለያያል። እንዲሁም ደግሞ ተንቀሳቃሽ ንግድም ልነግዱ ትችላላችሁ። ምክንያቱ አሁን ምሳሌ ከቢስቲማ ሀይቅ ከዛም እያላችሁ ልትሰሩ ትችላላችሁ። ይሄ የእናንተ ወሳኝ ነው። ግን እኔ ያዋጣችኋል የምላችሁ ነገር ልብስ ላይ focus ብታረጉ የእኔ ልብስ ብትሸጡ በጣም ነው የሚያዋጣው ማለት ነው ቤተሰቦቼ። ምክንያቱም እናንተ በቃ ቢደክማችሁ ምን ቢላችሁ እንኳን ለሌላ ሰው ራሱ ታልቻላችሁበት ለሌላ ሰው ራሱ ብታስረክቡት የሚበላሽ ነገር እና የሚያሰጋችሁ ነገር የምትወሳወሱበት ነገር አይኖርም ማለት ነው። ውድ ቤተሰቦች እንግዲህ ቡቲክ ያዋጣል፣ ልብስ ቤት ማለት ነው። እንግዲህ የህፃናትን ልጆች በተለይ የህፃን ልጆች ብገዙ ብከፍቱ ጥሩ ነው። ምክንያቱም በጣም ገዢው በጣም ብዙ ነው። እኛ ራሱ የህፃን ልብስ ፈልገን ራሱ ሱቅ የለም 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 የሚለን ብዙ ነው ማለት ነው። እና አቅርቦት ስለሌለ እና እንደዛ ነው የምላችሁ። ኢንሻአላህ ያው እንግዲህ የሁላችንም አላማ ይለያያል፣ ግን አላማ ሊኖራችሁ ይችላል። እንደዛ ብዬ ልላችሁ የቻልኩት ዛሬ እዚህ አገር ከገባችሁ በኋላ ስራ እስከምፈልጉ ድረስ እስከምታመቻቹ ድረስ ብራችሁ እንዳይጠፋባችሁ ብዬ ነው። እንግዲህ እህትነቴ ምክር ያው እንግዲህ ሁሌ ምክር ነው የምትሉት ግን ይጠቅማችኋል እንጂ አይጎዳችሁም ማለት ነው ቤተሰቦቼ። እና እንሻላ እናንተም ደግሞ አላህ ያበርታችሁ። የተለያዩ ስራዎችም ልትሰሩ ትችላላችሁ። ግን የሰው ልጅ ያው ትተሰደዱ አላማ ሊኖረን ይገባል ማለት ነው። ሁሌ የምለው ነገር አላማ ሊኖረን ይገባል። ምክንያቱም ለአላማ ነው የወጣ ነው ማለት ነው። ለአላማ ስተወጣችሁ ድረስ ደግሞ ግድ ነው ያሰባችሁትን አሳኩ። ቤትም ታልጨረሳችሁ ቤታችሁን ጭርስርስ አድርጉ ማለት ነው። ሁሉ ነገር ያው እየጨመረ ነው የሚሄደው። ሳይጨምርባችሁ ቤትም ከሆነ የምትጨርሱ ከሆነ ቤታችሁን ማስጨረስ፣ እንዲሁም ደግሞ ለወረት ከሆነ ወረታችሁን እንትን ማለት ነው። ምክንያቱም ቤተሰብ ጊዜ እየሮጠ እየገሰገሰ በሄደ ሰዓት በተለይ ወንዶች እንኳን ይሻላል፣ ሴቶች ጊዜያችሁ እየጠበቃችሁ አይሄድም። የትልቅ ሰው መሆን አለ እና ደግሞ ስራ በተጎዳችሁ ሰዓት፣ በጣም ስራ በበዛ ሰዓት የመውለድም ሲያንሳችሁ በጣም ዝቅተኛ ነው የሚሆነው። ምክንያቱም እንጎዳለን፣ ትጎዳላችሁ እና ምጥ እንኳን ብትሉ በጣም ከባድ ነው ማለት ነው። በስራ ምክንያት ጉዳት ስላለ እና እንደዛ ባታረጉ ነው የምለው ቤተሰቦች። እና እንሻላ እናንተም አላህ ይገዛችሁ እና ልብስ ቤቶችን ብትከፍቱ ለእናንተ አዋጭ ነው ማለት ነው። እንትን አይላችሁም። አሁን ምሳሌ ምግብ ነክ ብከፍቱ አሁን እዚህ ያለው ወረባቦ ላይ በተለይ ያለው ይኸው የሚጠጣ ጁዛጁዝ ምናምን እንዲሁም ደግሞ ፓስታ ምናምን ነው። ያ ደግሞ ወይ አመት ነው የሚያገለግለው። ከዛም ወዲህ ሊሆን ይችላል። Expire ከሆነ ደግሞ አሁን ማሻአላ ተባረክ ረህማን ሁሉም ተናእቷል ማለት ነው። Expired ነው እንዴ እስኪ ልን መቼ ነው የሚበላሸው ምናምን ይላሉና ይሄ እንትን ስላለ እንትን ውጤታማ አትሆኑም ማለት ነው። እንትን ስለሚል እና እናንተ የሚያዋጣችሁ ኢንሻአላህ እንዲያቅሙ ነው፣ ሰው እንዲያቅሙ ነው። በነገራችን ላይ እኔ ልብስ ቤት ልባላችሁ እንጂ ዋና የእናንተ አቅም ነው። እናም ደግሞ ኢትዮጵያ ኑሮ ተወዷል አትንጡ የሚላችሁ ብዙ ነው። በእናንተ ሂዱ ብያችኋለሁ። አሁንም ደጋግሜ የምነግራችሁ የሰው ወሬ አትስሙ፣ በራሳችሁ confidence ላይ እንትን በሉ ማለት ነው ቤተሰቦች። ምክንያቱም የሰው ወሬ እየሰማችሁ እናንተ ጊዜያችሁ እየሮጠ እየገሰገሰ ነው የሚሄደው። መምጣት ባለባችሁ ሰዓት ነው ቶሎ የተወሰነ የቤታችሁን አስቤዛ ካመላችሁ ነው ቶሎ ማለት ነው ቤተሰቦቼ። ያው እንግዲህ የቤት አስቤዛ ስላችሁ እቃ ምናምን መግዛት ካለባችሁ እዛ ሆናችሁ ብትገዙ 2 ወር 1 ወር ከቀራችሁ እቃችሁን ገዛዝታችሁ ኑ ቶሎ ማለት ነው። ምክንያቱም እዚህ ስትመጡ ወጪው እየከበደ ምናምን ስለሚሄዳችሁ ብር ነው የምታዋጡት፣ ገቢ የላችሁም። ወዲያው መጣ እንዳለ ገቢ የለም፣ ወጭ ነው ሁሌም ስለምታዋጡ እንደዛ እንዳይሆንባችሁ እየሰራችሁ እዛው እቃችሁን የተወሰነ በአቅማችሁ ማለት ነው። ካታበዙ የ400,000 ወይም የ500,000 ግዙ እያልኩኝ ሳይሆን በአቅማችሁ እናንተ በሚፈቅደው ማለት ነው። ሰው የራሱን ህይወት ነው እንጂ የሚኖረው እንደ ጎረቤት አይኖርም ይባላል እና እንደ ራሳችሁ ነው የምትኖሩት እና እቃ ምናምን ኮተት አታብዙ ማለት ነው። ኢንሻአላህ ማሻአላህ እዚህ ሁሉም ሀገራችሁ ሁሉ ነገር ሞልቷል። እዛ ኩታኩቴ ሻንጣ ምናምን እየሰበሰባችሁ እንዲያትመጡ ልብስ አታብዙ ነው የምለው። ምክንያቱም እዚህ ያለ እንጂ እዛ ያለ ልብስ እዚህ ስትመጡ አለብሱትም ማለት ነው ቤተሰቦቼና እንደዛ ነው። ኢንሻአላህ ተከታተሉኝ እስከ መጨረሻው subscribe ያደርጋችሁ። ውድ ቤተሰቦቼ አሁን ያው እንግዲህ መቀረጽ ያስኩላችሁ ቁንዲ ሁኔ ነው። እንግዲህ ቁንዲ ውሃን ታወቃችሁት እንግዲህ የቢስቲማ ልጆች ከሆናችሁ እንዲሁም ቢስቲማ ሆናችሁ የተማራችሁ ካላችሁ ቁንዲ የቀዳችሁ ልጆች ታውቁታላችሁ። መቼስ አቅበቱ ልነግራችሁ አልችልምና አሁን ቁንዲ ሁኔ ነው ማለት ነው መቀረጽ ያስኩላችሁ ውድ ቤተሰቦቼ። እንሻላህ ቪዲዮን ተወደዳችሁ subscribe አድርጉኝ። እንግዲህ ቁንዲ በዛ ማነው ስሙ በቤሬ ነው ብቻ ስሙን አላውቀውም። ከዚህ በታይ ያለውን እንግዲህ በዛ ታይ ሰፈር የሚታያችሁ ተቁንዲ በታይ እናንተ ታውቁታላችሁ። በዛ ሰፈር ያላችሁ ልጆች እንግዲህ ይኸው ይመስላል ሀገራችሁ ማለት ነው። ቁንዲዋ ደግሞ ያው ከባድ ነው። አልሐምዱሊላህ ሰው ጤና ተሆነ ይቀዳል፣ ግን በጣም ከባድ ነው። ቁንዲ ውሃው ርቀቱ ምናምን ልነግራችሁ አልችልም። አቅበት ነው በቃ። እና ውድ ቤተሰቦች ኢንሻአላህ አላህ የእረፍት እንጀራ ይስጠን። አረብ ሀገር ብዙ ጊዜ ለፍታችሁ ለፍታችሁ መታችሁ ደግሞ እዚህ ትንሽ እረፍት ተለለ ከባድ ነው። ብቻ አልሐምዱሊላህ እና ኢንሻአላህ ሌላም ነገር ታገኝ እንደዚህ ደግሞ ሱቅ ዘወር ወር ስል አጋራችኋለሁ ማለት ነው። የተለያዩ ነገሮችን ለእናንተ የሚጠማችሁንና የማያለፋ በተለይ ደግሞ ለሴቶች የማያለፋ ስራ መሆን አለበት ስንሰራ። ማሻላህ አሁን ቁጭ ብላችሁ ቤታችሁ እንደነገርኳችሁ ደግሞ ስፌት ብትማሩ መታችሁ የተለያዩ የፍራሽ ልብሶችም ይሆናል ስፌት ብትማሩ ለእናንተ ለሴቶች ደግሞ መሻአላህ ብር ስላላችሁ ማተሪያችሁን አሟልታችሁ ቤታችሁ እየሰፋችሁ ቤታችሁ ቁጭ የምትሉበት እድል መፍጠር አለባችሁ ማለት ነው። እንግዲህ እኛ ሴቶች የቤት እመቤት ስንሆን ያምራል እና ለሴት እመቤት ያርገን ነው የምላችሁ። ወደ ቤተሰቦች እንግዲህ የምታዩት ቁንዲ ነኝ ማለት ነው። ቁንዲ ነው የማሳያችሁ። ውሃ እየሄድኩኝ ለምን ለእህቶቼ ያጋሩኝ አላጋራችሁም ብዬ ነው። ኢንሻአላህ subscribe፣ like እያደረጋችሁ ተከታተሉ። እወዳችኋለሁ ቤተሰቦቼ።